በርካታ የቴሌኮምና የቴክኖሎጂ ተቋማት በኢትዮጵያ መዋለ ንዋያቸውን ለማፍሰስ ፍላጎት እያሳዩ መሆኑ የተነገረበትን ዘገባ ነው አስከትለን የምንመለከተው።
ይህ የተነገረው ደግሞ በኢኖቬሽንና ቴክኖሎጂ ሚኒስቴር አዘጋጅነት በአፍሪካ የዲጂታል አገልግሎትና ይዘት ላይ ያተኮረ ዓመታዊ ጉባኤ በተጀመረበት ዕለት ሲሆን ከ30 በላይ ሀገራት የተውጣጡ ኩባንያዎች፣ የቴሌኮም አገልግሎት ሰጪዎች፣ ባለሙያዎችና አመራሮች ተገኝተዋል።
ታዲያ በዚሁ ጉባኤ ኢትዮጵያ ይህንን መድረክ ማዘጋጀቷ በብዙ ይጠቅማታል ያሉት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታዋ ሁሪያ አሊ፣ ለአብነትም በርካታ የቴሌኮምና የቴክኖሎጂ ተቋማት በኢትዮጵያ ለመስራት መፈለጋቸውን እየነገሩን ነው ብለዋል።
የተለያዩ ዛሬ እኛ እንደ ሀገር አፍሪካ Smart Africa የሚባል company ኢትዮጵያን ለመስራት ፈቃደኛ እንደሆነ ሲነግረን ነበረ። C Square የሚባል አሁንም በመሰረተ ልማት ላይ፣ የቴክኖሎጂ መሰረተ ልማት ላይ የሚሰሩ በጣም በርካታ በቴሌኮም ዘርፍ የተሰማሩ፣ በየትኛውም የቴክኖሎጂ area የተሰማሩ የተለያዩ የባለድርሻ አካላት የሚሰባሰቡበት፣ እርስ በርሳቸው የሚነጋገሩበት፣ ዓለም የት ነው የደረሰችው፣ እንዴት መስራት እንችላለን፣ የተለያዩ ችግሮች ይገጥማሉ፣ እንዴት መፍታት ይቻላል የሚለውን ምላሾችን ይዞ የሚመጣ summit ነው ማለት ነው። ለቴክኖሎጂ ትልቅ አትኩሮት ሰጥታ የሰራች መሆኗን መድረኩ ትልቅ ጥቅም አለው ማለት ነው። ለነዛ ባለድርሻ አካላት፣ partners፣ ከኛ ጋር አብረውን ሊሰሩ ለሚችሉትን የምናሳውቅበት ነው።
ነገም ይቀጥላል በተባለው በዚህ ጉባኤ ላይ በዲጂታል አገልግሎትና ይዘት ላይ እንዲሁም ደግሞ በየሀገራቱ በዘርፉ መሻሻል ስላለባቸው ችግሮች ሰፊ ውይይት እንደሚደረግም በዚሁ ጊዜ ሰምተናል።
የዚህ ዓመት እንግዲህ content የነበረው content ና service፣ የ digital content ና service በሚል ነው። እያንዳንዱ የምንሰጠው በ digital literacy ትምህርት ሊሆን ይችላል የምንሰጠው የራሱ የሆነ content ሊኖረው ይገባል። የምንሰጠው service ም ለአገራችን አመቺ በሆነ፣ ለምሳሌ እንደ ኢትዮጵያ ብንወስድ የተለያየ ባህል፣ ቋንቋ፣ የተለያየ diversity ያላት ሀገር ናት። ስለዚህ ቴክኖሎጂው በአንድ ቋንቋ ብቻ ሳይሆን በሁሉም ቋንቋ እንዲዳረስና ሰዎች እውቀት እንዲያገኙ፣ አውቀው ደግሞ እንዲጠቀሙ ለማድረግ ማለት ነው። ስለዚህ ስራ እድል ለመፍጠር የምንፈልግ ከሆነ በሚገባው ቋንቋ ማስተማር መቻል አለብን። Service ኡንም ስንሰጠው፣ አገልግሎቱንም ስንሰጠው በሚገባው ቋንቋ፣ በሚረዳው ቋንቋ ተረድተው ደግሞ ወደ ተግባር እንዲገባ ማድረግ መቻል አለብን።
ይህ ጉባኤ ዘንድሮ ሲካሄድ ለ19ኛ ጊዜ መሆኑ ተነግሮ ኢትዮጵያም ጉባኤውን ስታስተናዳ ለስድስተኛ ጊዜ ነው መባሉን ጨምራ የዘገበችው ኢየሩሳሌም ዳንኤል ናት።